በየመን የሚንቀሳቀሰው ሀውቲ የተባለው ታጣቂ ቡድን በእስራኤል ላይ የሚያደርሰው ጉዳት ሲቀጥል በትናንትናው ዕለት ሚሳይሎችንና ሮኬቶችን ሲያስወነጭፍ አድሯል። ቡድኑ ከእስራኤል ጋር የሚያደርገውን ጦርነትም እንደማያቆም በባለሥልጣናቱ በኩል ይፋ አድርጓል። የቡድኑ ቃል አቀባይ ያህያ ሳሬ እንዳሉት ሀውቲ በእስራኤል በዴቪድ ቤንጎሪዮን ዓለም አቀፍ አየር መንገድና በምስራቃዊ ኢየሩሳሌም ባሉ የኃይል መሠረተ ልማቶች ላይ ሁለት ሚሳይሎችን በመተኮስ ከባድ ነው ያለውን ወታደራዊ ጉዳት ማድረሱን ተናግሯል። ይህም ድብደባ በ2 ሳምንታት ብቻ ለሰባተኛ ጊዜ የተደረገም ነው። የዴቪድ ቤንጎሪዮን ዓለም አቀፍ አየር ማረፊያ በሀገሪቱ ላይ ጥቃት ለማድረስ የሚፈልጉ ኃይሎች በተደጋጋሚ ኢላማ የሚያደርጉበትም ነው። ቡድኑ ከእስራኤል በተጨማሪ ሃሪ ትሩማን የተባለውን የአሜሪካን የጦር አውሮፕላን ተሸካሚ መርከብ መትቻለሁ ሲልም አስታውቋል። ይሁን እንጂ የአማጺ ቡድኑ ቃል አቀባይ ይህንን ካሉ በኋላ ከአሜሪካም ይሁን ከእስራኤል የተሰጠ አንዳች ምላሽ የለም። የእስራኤል ጦር በአንጻሩ የተቃጡበትን ጥቃቶች መቃወም እንደቻለም አሳውቋል። ምንም እንኳን ከየመን የተተኮሱት ሚሳይሎች በእስራኤላውያን ላይ በቀጥታ ጉዳት ባያደርሱም የአደጋ ጊዜ ድምፅ ሳይረን በሚሰማበት ሰዓት ወደ መጠለያቸው በሚሯሯጡ ጊዜ በርከት ያሉ ሰዎች የአካል ጉዳት እንደደረሰባቸውም ተዘግቧል። አልአረቢያ ላይ የሰፈረው መረጃ እንደሚያሳየው እስራኤል ተሃድ እየተባለ የሚጠራውን የሚሳኤልና የድሮን ጥቃት መቃወሚያ የእስራኤል መከላከያ በጥቅም ላይ እንዳዋለው ከአሜሪካ መንግስት መረጃው እንደተገኘ ያሳያል። በአሜሪካ አቅራቢነት የተገኘው ይኸው የጦር መቃወሚያ ኢራን በእስራኤል ላይ ልታደርስ የምትችለውን ጥቃት ለመከላከል ያለመ ቢሆንም ሀውቲ በተኮሰው ሚሳይል ላይ በጥቅም ላይ ውሏል ሲል የአሜሪካ መከላከያ መስሪያ ቤት ፔንታጎን መሪዎች ተናግረዋል። ሆኖም ግን በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳኖን ሀገራቸው በየመን ላይ የመጨረሻ ያለችውን እርምጃ እንደምትወስድና ሀውቲ በተኮሰ ቁጥር በራሱ ላይ መከራዎችን እያበዛ እንደሆነ አሳስበዋል። አምባሳደሩ እንደሚሉት የመካከለኛው ምስራቅ በሙሉ ከእስራኤል ኢላማ ውጪ አይደለም፣ ኢራንም የውክልና ጦር አበጋዞቿም ከዚሁ የወጡ አይደሉምም ብለዋል። የሀውቲ ታጣቂ ቡድን በበኩሉ የተባበሩት መንግስታት የጸጥታው ምክር ቤት አሜሪካ መራሽ የእስራኤል ሽብር ያለውን ድርጊት እንዲያወግዝለትም ጠይቋል። በትናንትናው ዕለት የጸጥታው ምክር ቤት ስብሰባ ሩሲያ ገለልተኛ ነው የተባለለት አቋም እንዳራመደች ሲነገር፣ ሀውቲም ጠብ ለመጀመሩ ኃላፊነት እንዲወስድና የአሜሪካና እስራኤል ጦርም ተመጣጣኝ ያልሆነ ኃይል ከመጠቀም ራሱን እንዲጠብቅ አሳስባለች። በጸጥታው ምክር ቤት የመካከለኛው ምስራቅ ዋና ጸሐፊ ካሊድ ካሪ ሀውቲ በእስራኤል ላይ የሚያደርሳቸውን ጥቃቶች ማቆም ይገባዋል ሲሉም ጠይቀዋል። ቡድኑ በተንኳሽነት የሚያደርገውም ይሁን እስራኤል አጸፋ ብላ የምትወስደው እርምጃ መካከለኛው ምስራቅን ያፈራርሰዋል ሲሉ ስጋታቸውንም ገልጸዋል። በእርግጥ የታሪክ መዛግብት እንደሚያሳዩት መካከለኛው ምስራቅ ወትሮም ቢሆን ሰላም የሚሰፍንበት፣ መግባባት የሚታይበት ሳይሆን አንዴ በሃይማኖት ሌላ ጊዜ በፖለቲካ የሚተራመስ ቀጣና ነው። ትናንት ማታ ሀውቲ በእስራኤል ላይ ሮኬቶችን ከመተኮሱ ሰዓታት ቀደም ብሎ የአሜሪካና እንግሊዝ ጦር በቡድኑ ላይ ድብደባ ሲያደርጉም ነበር። ሀውቲ የሊባኖሱ ሂዝቦላ ተኩስ ካቆመ በኋላ፣ የፍልስጤሙ ሐማስ በእስራኤል ጦር ከተደበደበ በኋላ፣ የሶሪያው የበሽር አልአሳድ አስተዳደር ከወደቀ ማግስት ጀምሮ በእስራኤል ላይ የባላስቲክ ሚሳይሎችን፣ የድሮን ጥቃቶችን ማድረግ የጀመረ ቡድን ነው። ቡድኑ በወታደራዊ አቅሙም ይሁን ይዞታዎች መሰረት ያለው ሲሆን የቀይ ባህር ወደብ ወሽመጥ በቁጥጥር ስር መሆኑ እንዲፈረጥምና የመደራደሪያ አቅሙ የገዘፈ እንዲሆን እንዳደረገው የሚነገርለትም ነው። የቀይ ባህር የዓለም 12% ያክል የንግድ ልውውጥ የሚደረግበት ወሳኝ መስመር ሲሆን አውሮፓ፣ አፍሪካ እንዲሁም መካከለኛው ምስራቅ በቀጥታ የሚጋሩት ስትራቴጂካዊ ወሽመጥ ነው። ይህ ለሀውቲ ሲሳይ የማለት ያክል ነው። በቀጠናው ሀያል የሆነችው ኢራን በዛሬው ዕለት እስራኤልን ማጥቃት የሚችል አዲስ የኃይል አሰላለፍ በተለይም በሶሪያ እንደምታደራጅ ይፋ አድርጋለች። የሀገሪቱ የደህንነት መስሪያ ቤት ኃላፊ ኢራን በእስራኤል ላይ የማይዝል ክንድ አላት ማለታቸውም ተሰምቷል። እስራኤልና ተባባሪዎቿ የሚያሰሙት ድምፅ ዛሬ ኢራን ከተናገረችው ጋር ተዳምሮ ቀጣናው የተወሳሰበና ከዚህም የከፋ መጠፋፋት ውስጥ እንዳይገባ በርካቶች እያሳሰቡ ነው። ሀውቲ በእስራኤል በኩል የራሱ ዓላማ የሌለው ቡድን ነው ሲባል ቡድኑ ራሱ ለሐማስ ያለውን አጋርነት ለማሳየት ሲል ብቻ ወደ ጦርነት እንደገባ ይናገራል። ከእስራኤል 1000 ያክል ማይል ርቀት ላይ ሆኖ ከተቆጣጠራቸው ደቡባዊ የመን የሚተኩሰው ሀውቲ በአብዛኛው እስራኤላውያን ዘንድ እንደ ጠላት የማይታይ አማጺ ቡድን እንደሆነ በኒውዮርክ ታይምስ ላይ ያለው ጽሑፍ ያሳያል። 15 ወራት ለሚደርስ ጊዜ ከባድ ጦርነት ውስጥ ያለችው እስራኤል ጠላቶቼ የምትላቸውን አድምቼ አልመለስም ስትል በጠቅላይ ሚኒስትር ቤንያሚን ኔታንያሁም ይሁን በሌሎች ወታደራዊና ፖለቲካዊ አመራሮች በኩል የምትናገረው ነው። በእርግጥ በዛሬው ዕለት ይፋ በሆነው መረጃ መሰረት ለ15 ወራት ገደማ ሲደረግ በነበረውና በተለይም ጋዛ እየተደረገ ባለው ጦርነት 13,500 ያክል እስራኤላውያን ጉዳት ደርሶባቸዋል። ይህ ቁጥር እስራኤል በጋዛ አደረሰችው ከተባለው ከ106,000 በላይ የአካል ጉዳት፣ ከ45,000 በላይ ሞት፣ ደብዛቸው ከጠፋው ከ10,000 በላይ ሰዎች፣ ከ2 ሚሊዮን በላይ ስደተኞች አንጻር ምንም የማለት ያክል ነው የሚሉ ሰዎች አሉ። እስራኤል በሌላኛው ክንዷ ጥቃት የምታደርስበት ይኸው ጋዛ ከቤታቸው የወጡ በድንኳን ውስጥ ተጠልለው የሚገኙ ፍልስጤማውያን በጎርፍ እየተናጡ መሆናቸውም ተሰምቷል። ዓለም አቀፍ ግብረሰናይ ድርጅቶች ከእስራኤል እሳት የተረፉት ፍልስጤማውያን በተከሰተው ጎርፍ በችግር ውስጥ ያሉ በመሆናቸውና ተላላፊ በሽታ የመከሰት አዝማሚያ ያለ በመሆኑ ዓለም እጁን እንዲዘረጋ እየጠየቁም ነው። እስራኤል ወደ ጋዛ እርዳታ እንዳይገባ ክልከላ ስታደርግ በከፋው የጎርፍ አደጋ በሰውነት ሙቀት መቀነስ ሰባት ያክል ሰዎች መሞታቸውም ዛሬ ተዘግቧል። ጎርፉ ጋዛን ብቻም ሳይሆን በእስራኤል ቀላል ነው የማይባል ጉዳት ስለማድረሱም መንገዶችም መዘጋታቸውም ተሰምቷል። የቤንያሚን ኔታንያሁን ሊኩድ ፓርቲን በመቃወም የሚታወቁት ላፒድ ያኢር አሁን አሁን እስራኤል እድሎች በእጇ እንደገቡ ሲናገሩ የዶናልድ ትራምፕ ዳግም መመረጥ፣ የሳውዲ አረቢያው ልዑል አልጋ ወራሽ ፍላጎት፣ የሐማስና የሂዝቦላ መውደቅ፣ የቴህራን መዳከም እንደ ማሳያ አድርገው ያቀርባሉ። በተመሳሳይ መልኩ ባሳለፍነው ሳምንት ሌላኛው የተቃዋሚ ፓርቲ መሪው ቤንጋት እስራኤል ኢራንን ይሁን ወኪሎቿን አደብ ለማስገዛት አመቺው ጊዜ አሁን ነው ማለታቸውም ተዘግቦ ነበር። በሁለቱም በተቃውሞ ጎራ ያሉ ፓርቲ መሪዎች ግን በሊኩድ ፓርቲ መሪውና በጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ላይ የሰላ ትችት የሚሰነዝሩም ፖለቲከኞች ናቸው። ከሰሞኑ በደረሰባቸው የጤና እክል ሕክምና እያደረጉ ያሉት ኔታንያሁ የተለያዩ ዘርፎችን እንዲመሩ ባለስልጣናትን ለጥቂት ቀናት የወከሉ መሆናቸውም ተሰምቷል። የመከላከያ ሚኒስትር እስራኤል ካትስ የደህንነትና ወታደራዊ ዘርፉን እንዲመሩ የተመረጡም ናቸው። ጠቅላይ ሚኒስትሩ ከወራት በፊት ባደረጉት ንግግር እንደከበቧቸው ያሳብቡባቸው ቡድኖች እስኪጠፉ ድረስ መንግስታቸውም ይሁን ራሳቸው እረፍት እንደማያሻቸው ሲናገሩም ነበር። በዳግማዊ እስራኤል ታሪክ ረጅም ዓመታት በመምራት የመጀመሪያው ሲሆኑ ቀላል ነው የማይባል ተጽዕኖ በተለይም ከእስራኤላውያን በኩል እየደረሰባቸውም ይገኛል። ይህም በርካታ እስራኤላውያን ኔታንያሁ ጦርነትን ስልጣን ላይ የመቆየት ስልት አድርገውታል ተብለውም እየተወቀሱ ይገኛል። በሚሊዮኖች የሚቆጠሩ በተለያዩ የሀገሪቱ ክፍሎች የሚኖሩ እስራኤላውያን አማጺ ቡድኖች ከሚተኩሱት ሚሳኤል ለማምለጥ ሲሯሯጡ የሚስተዋሉ መሆናቸውና ይህም እጅግ እንዳማረራቸው፣ ተረጋግተው መስራት፣ መማርና መንቀሳቀስ እንዳልተቻላቸውም እየተናገሩ ይገኛል። ባለፈው ሳምንት የመጀመሪያውን ያለችውን የአውሮፕላን ድብደባ በየመን ሰንዓ አውሮፕላን ማረፊያ ላይ ያደረሰችው እስራኤል ሆዴዳና ሌሎችም የወደብ አካባቢዎች ከአገልግሎት ውጭ እንደሆኑ መረጃዎች ወጥተዋል። ምንም እንኳን ሀውቲ ከ October 7 ጀምሮ እስራኤል ላይ ያነጣጠረ ጥቃት ሲፈጽም የቆየና ከቅርብ ጊዜ ወዲህ በሰፊው የቀጠለ ቢሆንም እንደ ሂዝቦላ ሁሉ ለመዳኘት ሙከራ ሲደረግ ግን አይስተዋልም።